እነ ጀኔራል ተፈራ ማሞ በሸዋ ከበባውን ሰብረው መውጣታቸው ተነገረም። ከ4 ኪሎ አገዛዝ የተላኩት የደህንነት ሰዎችና ልዩ የኮማንዶ አባላት ክትትል ሲያደርጉባቸው ነበር የተባሉት ጀኔራሉ፣ ነገር ግን የአገዛዙ ኮማንዶችን ድል በማድረግ ወደ ልጆቻቸው መቀላቀላቸውን ለማወቅ ችለናል። በአማራ ሳይንት የፋኖች አስደናቂ የውጊያ ጥበብ የታየበት ከባድ ፍልሚያ መደረጉ ሲነገር የአድማ ብተና አባላትም በዚህ ውጊያ መደምሰሳቸውን ለማወቅ ችለናል። ሰላም ጤና ይስጥልን ውድ የፍካት ዴሊ ኒውስ ቤተሰቦች፣ እንደምን ቆያችሁ? እነሆ ከተለያዩ ጦር ግንባሮችና ታማኝ መረጃ ምንጮች የደረሱንን ዜናዎች ማቅረብ ጀምረናል። በቆይታችንም እነዚህን ያስተዋወቅናችሁን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share በማድረግ እስከ ፍጻሜው አብራችሁኝ ቆዩም። ምሽግ እየናዱ አቀበትና ቁልቁለቱን እየወጡና እየወረዱ የአማራ ሕዝብ ክብር ለማስጠበቅ ታላቅ ተጋድሎን በማድረግ ላይ የሚገኙት ፋኖችን በአውደ ግንባር ገጥሞ ከፊታቸው መቆም የከበደው የአብይ አህመድ ወንበር ጠባቂ ቡድን ፋኖ በስስት የሚያያቸው መሪዎች ላይ ጥቃት በመሰንዘር አንገት ለማስደፋት እያደረጉ ያለው ጥረት ዛሬ መክሸፉ ተነግሯል። በሸዋ ግዛት ይገኛሉ የተባሉት የአማራ ሕዝብ እንቁ የሆኑትን ጀኔራል ተፈራ ማሞን ከቻላችሁ እርምጃ ውሰዱበት፣ ያ ካልሆነ አንቃችሁ ይዛችሁ ነው በሚል ወደ እነ እሸቴ ሞገስ ግዛት የተላኩት የቤተ መንግስቱ ጠባቂዎች ነገሩ የተገላቢጦሽ ሆኗል የተባለው። ከነመልክታቸው የጸደዩን ቀዝቃዛ አፈር የለበሱት የሪፐብሊካን ጋርድ አባላቶች በፋኖ የደፈጣ ውጊያ ቀለበት ውስጥ ገብተው ከነ ዘመናዊ መሳሪያቸው እንደ ገና በሬ መሬት ላይ የተዘረሩት ሲሉም ምንጮች ገልጸዋል። አብይ አህመድ አሉኝ የሚላቸው ደህንነቶችን ቤታቸው ፊት ለፊት አስቀምጦ ቀን የቆጠረላቸው ጀኔራሉ ልፍስፍሱን ያገዛዙ የደህንነት መዋቅር በቀላሉ በጣሰው ወደ ልጆቻቸው ተቀላቅለዋል። በአማራ የፖለቲካ ታሪክ ውስጥ ክብርና አንቱታ የሚገባቸው ሸማቂው ጀኔራል ፋኖን በይፋ ከተቀላቀሉ በኋላ ለበርካታ ጊዜያት ሰራዊት ተልኮባቸው አልሳካ ብሎ በፋኖ መዳፍ ውስጥ እየገቡ ቀርተዋል። ወደ ሸዋ ጠቅላይ ግዛት መራቤቴ ቀጠና እንደተላኩ የተነገረላቸውና የዛፍ ጉቶን ሳይቀር እያምዘገዘገ የሚወስደው የጀማ ወንዝ ይዟቸው የሄደው ታጣቂዎቹ ከቤተ መንግስቱ የብስራት ዜና ይዘው ይመጣሉ በሚል ቢጠበቁም የውሃ ሽታ ሆኖ በመቅረታቸው አገዛዙ በድሮን ጥቃት ዓላማውን ለማሳካት ተደጋጋሚ ሙከራ እያደረገ ይገኛል ተብሏል። አገዛዙ ጀኔራሉ በቅርቡ የነበልባል ፋኖች ምርቃት ላይ ያደረገውን ድንቅ ንግግር አስመልክቶ ሸዋ ምድርን እያሰሰ ሲሆን የፋኖ አባላቱን ጭምር ጀኔራሉ ከአብይ አህመድና ጀሌዎቹ 100 እጥፍ የሚሆን ወታደራዊ ብቃትና ስልቱ ስላለው የሚያሰጋ ነገር የለም ሲሉ ተናግረዋል። የአማራ ፋኖን ካለው ወታደራዊ አቅም በተጨማሪ በአባታዊ ምክር እየመከረና እየገሰጸ በመምራት ላይ የሚገኘው ሸማቂው ድርድር የሚባል ነገር የለም፣ የሚያስቆመንም ምድራዊ ኃይል የለም በሚል ንግግሩ የብልጽግናውን አገዛዝ ከባድ ፍርሃት ውስጥ እንደከተተው አይዘነጋም። የአብይ አህመድ አገዛዝ ወዳደር የብአዴን ሹማምንትን በመጠቀም ትልቅ ፖለቲካዊ ትርፍ አገኝበታለሁ ብሎ ያሰበውን የወሎ ግዛት እንደ ረመጥ እንዲፋጁ ያደረጉት ጀግኖቹ ትላንት ረፋድ በጀመረው ከባድ ትንቅንቅ በአማራ ሳይንት ግንባር አስደናቂ ድልን ያስመዘገቡ ሲሆን ድልን ባለሙያ ሴት እንዳሰናደችው የኮረም ኮረፌ እየተጋቱት ያሉት ጀግኖቹ ተጓዳኝ ደግሞ ለአብይ አህመድ ወንበር ጠባቂ ኃይል ከባድ ስጋት የሚሆን የኮማንዶ ኃይል አስመርቀዋል። ትናንት ዕለተ ሰኞ መስከረም 13 ቀን በአማራ ሳይንት ምድር የጠላት አስክሬን በሸራ እየተጠቀለለ ሲጎተት አርፍደዋል የሚሉት ምንጮች በዚህም ቀንደኛ የሆኑት የፊት መስመር ባንዳዎች ተደምስሰዋል ብለዋል። አሻግሬ ባየው ዳልቻ ነው ጓሳው፣ አሁን የት ይገኛል የሳይንት መሳው የተባላቸው መሳ ወይም አቻ የሌላቸው የአማራ ሳይንት ጀግኖች ጠላት ላይ የጥይት ዶፍ ሲያዘንቡበት ማርፈዳቸውም ታውቋል። ዘመቻ አርበኛ ሰማኝ አማረ በሚል ስያሜ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በሁለት ወረዳዎች ማለትም በመሀል ሳይንት ወረዳና አማራ ሳይንት ወረዳ ውስጥ ጸረ ጥምር ጦር ዘመቻ አውጆ ክፍለ ጦሩ ፋኖች አኩሪ ገድል ፈጽመው የዕለት ደም ምለሳ ዘመቻውን በድል አጠናከዋል ነው የተባለው። በዚህ መሰረት የአማራ ሳይንት መቅደላ ክፍለ ጦር የመሀል ሳይንት ቅርንጫፍ የሆነው በፋኖ ጎሹ ሳይንት የሚመራው አስሮንስ ብርጌድ ቃኝ ቡድን በተለምዶ ቀብሮ ሜዳ በሚባለው ቦታ ላይ ድል ያስመዘገበ ሲሆን በአንድ ተሽከርካሪ ሲጓጓዙ የነበሩ አድማ ብተናዎችን መደምሰስ ተችሏል ሲሉም ምንጮች ገልጸዋል። በቀብሮ ሜዳው ልዩ ዘመቻ የአትሮንስ ብርጌድ ቃኞች ሰባት አድማ ብተና ሲረሽኑ ቀሪዎቹን ደግሞ ቁስለኛ አድርገዋቸው አምቡላንስ አንስታ መሄዷን የአካባቢው ነዋሪዎች ተናግረዋል። የሟቾች ቁጥር ከሰባት ሊበልጥ ይችላል የሚሉት ምንጮች ሰባቱ እዛው ቦታው ላይ በሸራ ተጠቅልለው ተጭነዋልም ብለዋል። ምታና ተሰወር በሚል መሪ የሚታወቀው ሸማቂው ጎሹ ሳይንቴው ያሰማራቸው የመሀል ሳይንት አናብስት አድማ ብተናውን እሳት ለቀውበት ወዴት ገቡ በየት ወጡ ሳይባሉ ድንገት ስውር ብለዋል የተባለ ሲሆን ከየት እንደመጡ ሳይታወቁ መብረቃዊ ጥቃት ፈጽመው የተመለሱት ፋኖችን የስራ ውጤት በሸራ እየጠቀለለ አምቡላንስ ላይ ሲጭን ያረፈደው ጥምር ጦሩ አሉኝ የሚላቸውን ፊት አውራሪዎችን ዛሬ ተነጥቋል ሲሉም አክለው ምንጮች ገልጸዋል። የክፍለ ጦሩ የአማራ ሳይንት ወረዳ ክንፍ የሆነው ታቦር ተራራ ብርጌድ ፋኖዎችም ከሳይንት አጅባር ከተማ ራቅ ብለው ተድባበ ማርያም ቀጠና ውስጥ ከሌሊቱ 11 ሰዓት ጀምሮ የአገዛዙ ጦር ሲፋለሙ ማርፈዳቸውን ለማረጋገጥ ተችሏል።
የፍልሚያ ውጤት ይህ ዜና እስከተጠናከረበት ጊዜ ድረስ በአሃዝ ባይገለጽም ምታይ ፍሬዎቹ አማራ ሳይንቴዎች በሌሊት የተፈጸመባቸውን ከበባ በመስበር ገዢ ቦታ ይዘው ሲፋለሙ ማርፈዳቸውም ታውቋል። የአማራ ሳይንት መቅደላ ክፍለ ጦር የአርበኛ ሰማኝ አማረን ደም የመመለስ ዘመቻን በመጀመሪያው ቀን በስኬት ያጠናቀቀ ሲሆን በቀጣይ ቀናትም በትግል ጓዳቸውና ወንድማቸው ስም ተመሳሳይ ግዳጅ እንደሚፈጽሙ ተናግረዋል። ክቡራን ቤተሰቦች፣ ከፍካት ዴሊ ኒውስ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።